ደግሞ እስከ 10,000 ብር እናደርጋለን። ብቻውን ከሆነና አንዳንዴ discount ላይ ብዙ ጊዜ የማይገባቸው ልጆች ስላለ ይሄ እንደዚህ ብለህን ነበር፣ ብዛት ሲኖረው ነው እቃ የምንቀንሰው የምንለው። ስለዚህ 10,000 ብር እናደርጋታለን። እዚህ ጋር ያለው አልጋ ለየት ይላል። ሙሉ leather የገባለት ነው። ሙሉ leather ነው። በጣም የሚያምር አልጋ ነው። ለመጀመሪያ ጊዜ ያው በእኛ ድርጅት እንትን እያልነው ነው፣ እየሰራነው ነው። ከኢንተርኔት ላይ ነበር ፎቶግራፍ የላከልን። ይሄን አልጋ ያው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ለመጀመሪያ ጊዜ በድርጅታችን ለየት ተደርጋ የተሰራች አልጋ አለችን። እሷን ከነ ዋጋ የምንነግራችሁ ነው የሚሆነው። ያው እስሚ እየተዘጋጀ ነው ያለው መኪና ማለት ፍራሾችም የተለያዩ ቡፌም አለ ወደ ጭፍራ የሚጫን ነውና አሁን ነው እስሚን ለመሸኘት መጥቼ ነው። እስኪ ከነዋጋቸው ንገሩን። እቃዎች ስታስተዋውቁ ዋጋ ካልነገራችሁ ايش ፋይዳ ምን ይሰራልና ስለምትሉ ከነ ዋጋቻቸው እነዚህን አልጋዎች አዲስ ናቸው። በጣም ነው የምታምረው። ይሄ ኮመዲኖዋ ደግሞ ለየት የሚያደርገው እዚህ መሀል ገና ማብሪያት ይገባላታል። ቤት ውስጥ ሲሆን ደግሞ የበለጠ ታምራለች ማለት ነው። በጣም ለየት ያለናል። ለመጀመሪያ ጊዜ ስንሰራት ነው እኛ ጋርና እቻለች ቡፌ አለች፣ ኮስሞ አለች። Match ተደርጋ ነው የተሰራችው። የራሱ ቁም ሳጥን ስላላቸው ይሄን ያዘዙን እና የመሬት መፈረሻ ፍራሾችን አዘውኛል። የዚህ አልጋው ፍራሽ አለ። እስኪ ደግሞ ከፍራሿ ጋር ምን ያህል እንደምታምር spring ልዩ quality የሚለውን አንደኛውን ፍራሻችንን ያው እንደተለመደው match አድርገን የምንወስድላቸው ነው የሚሆነው። እስኪ አንድ ላይ ደግሞ ያለውን ነገር እስሚዬ እያንዳንዱን ዋጋ ይነግራችኋል። ኢንሻአላህ ፍራሹን አምጥተን የምናደርግበት ነው የሚሆነው። እዚህ ጋር ደግሞ መዋቢያ አለች። እቺ መዋቢያ የተለመደች ነች፣ ብዙ ጊዜ እኛ ጋር የምትሰራ ነች። እና እንደዚህ እዚህ መሀል ይሄን እነዚህ መሳቢያዎች አንፈልግም ለሚሉ ልጆች ክፍት ይደረግና አንድ መሳቢያ ተደርጎ እዚህ መሀል የሚገባ ወንበር ይደረጋል ማለት ነው። አይ እሱን አያስፈልገንም እንደዚህ በመሳቢያ ይሁንልን የምትሉ ከሆነ ደግሞ አራት መሳቢያዎች ይደረጉለታል። የምትፈልጉትን እቃ ነው የሚይዘው ማለት ነው። ይሄ ለራሱ በጣም ሰፊ ነው። ያም እንደዛው ተለቅ ተደርገው ነው የሚሰሩት። የውጩም የምትፈልጉትን ነው መደርደር የሚችለው። መስታወት ያው ስለሚሰበር እዛው ቤቱ ነው የሚገባው ማለት ነው። እስኪ አሁን ባልየው መጥቷል። የእያንዳንዱ ዋጋ ይነግራችኋል ማለት ነው። እሺ የዚህ ዋጋ ስንት ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ያለን አልሐምዱሊላህ። ዛሬ ስለ ዋጋ ነው መሰለኝ ጥያቄው። የዚችን ዋጋ አሁን ኮስሞቲክስ ነች፣ የተለያየ ዲዛይኖች አላት። አሁን በዚህኛው ኮስሞቲክስ ሲሆን 10,500 ብርም እስከ 11,000 ብርም አለ። እንደ discount የምናደርግበት discount ስና የተሰራው እንግዲህ 20,000 ብር ነው እየሰራ ያለ ነው። የኢትዮጵያ 20,000 ብር ማለት ነው፣ በዶላር አይደለም። እሺ እዚህ ጋር ደግሞ በጣም የሚያምር ቡፌ ነው፣ ዘመናዊ ቡፌ ነው። እችን የምታዩት ቅልጥፍ ያለ ቡፌ ነው። ቀለሙ በጣም የሚያምር ነው። ብዙ ጊዜ ነጭ በጥቁር ምናምን ነው የምንቀባው። እነዚያ ቀለሞች የቆሻሻ እንትን በእርግጥ እሱ ቆሻሻ መወልወል ይችላል፣ ግን እነዚህ የሚያምሩ ቀለሞች ናቸው። ፍክት እንዳለ ነው ሁሌም የሚኖረው። ይሄ ቡፌ ነው፣ ሜትር ከ70 አካባቢ ነው። በጣም የሚያምር ቡፌ አራት ተከፋች ነው። ሁለት ባንድ ሁለት ባንድ ነው እንዲከፈቱ ያደረግናቸው። መስታወቱን ያው እዛ ስንሄድ መስታወቱን እገጥምበታለሁ ብዬ ነው። ከታች እንደዚሁ አራት መሳቢያ ያላቸው partition ኦቹ እነዚህ መስታወት ብዙ ጊዜ እየተሰበረ እቃ ሲደረደርበት ይዞ እየወረደ ስለሆነ አስተያየት መጥቶልን ነው። እነሱን ቀይረን እንደዚህ ቀለም እንቀባዋለን። በጣም የሚያምር ነው።
ለጽዳትም ይመቻል።
ያው ለጽዳትም ይመቻል። መስታወት ይዞብን እቃ እየወረደ እቃ ጨረሰብን አሉ። አስተያየት ነው የብዙ ሰዎች አስተያየት ስለነበረ ወደዚህ ቀይረናል። እዚህ ጋር አራት መሳቢያ አለ። ከታችም እንደዚሁ አራት በር አላቸው። የተለያዩ እቃዎች የሽሮ በርበሬ ምናምን ለማስቀመጫ ይሆናሉ። ይሄ አራት በር አለው። የዚህ ዋጋ 19,500 ብር ነው። ይሄ ቡፌው ማለት ነው 19,500 ብር ነው። በአንድ እንትን ስትሉ የምቀንስበት አጋጣሚ ሊኖር ይችላል፣ እንደ ብዛቱ ማለት ነው። እንደ እቃ ብዛቱ እየታየ እና ይሄን እቃ ወደ ጭፍራ ይዤ ሊሄድ ነው። እዛ ደግሞ ካልመሸ ጭፍራ ገጣጥሚ ቤት ውስጥ አሳያችኋለሁኝ። የተለያዩ ብዙ እቃዎች አሉ። የግድግዳ ጌጡ ያው ገና አላመጣነውም። እዛኛው ጣውላ ቤት ነው ያለው። እዚህ ለቀለም መተን ነው፣ ቀለም ቤት ነው። የግድግዳ frame ሁለት ጌጥ አለው። እነሱንም ይዤላችሁ እመጣለሁ። እዚህ ጋር ፍራሽ አለ። ስለ ፍራሽ ውስጥ አውሪ።
አንተም ፍራሹን ግጠሙ። እሺ ጓደኞቼ፣ እነዚህ መፈረሻ ፍራሾች ናቸው። የትራስ ልብስ አለ፣ የትራስ ልብስ አለ፣ ትራሶች አሉ። እነሱን እንትን ምላቸው ነው የማሳያችሁ ነው የሚሆነው ማለት ነው። ድጋፎች፣ ሁሉን ነገር አዘ ደግሞ ፍራሹ ሲገባበት ምን ያህል እንደሚያምር የምናየው ነው የሚሆነው። ይሄ ልዩ quality የምለው spring ፍራሽ ናችን። አልጋው ፍራሽ እየተደረገለት ነው ማለት ነው። እስከዛ ድረስ እስኪ ስለዚህ ፍራሽ አንዳንድ ነገር ልበላችሁ።
ድረስ ስለ እነዚህ ፍራሾች አንዳንድ ነገር ልበላችሁ ማለት ነው። ይሄ ኢቶፎም ነው። እሺ ጓደኞቼ፣ ኢቶፎም የመፈረሻ ማለት ነው። የመፈረሻ ፍራሾች ናቸው። ብዙ ጊዜ thickness አላቸው። እነዚህ thickness ኣቸው 12 thickness ይባላሉ። 10 thickness አለ። ከዚህ ሳሳ ይላል። ያ እንግዲህ እድሜያቸው እንደ thickness ኣቸው ይለያያል ማለት ነው። ይሄ 12 thickness ኡ ነው። ኢቶፎም ነው። አንደኛ ደረጃ የሚባለው ነው ማለት ነው። ከዚህ ላችኋል ማለት ነው። ይሄ በአሁኑ ዋጋ ሱቅ ላይ እየሸጥን ያለ ነው 1500 ብር ነው። ይሄ አንዱ ማለት ነው። እና ጓደኞቼ የፍራሽ ልብስና የትራስ ልብስ ሲኖራችሁ እንደዚህ አይነት መውሰድ ትችላላችሁ። ፍራሽም ይሄ ትራስም አለን የማይሟሟውን እሱንም የምንሰጣችሁ ነው የሚሆነው ማለት ነው። ሌላ ከመፈረሻ ፍራሽ ውጭ እኔ ጋር ያለው በሱቃችን ላይ እንግዲህ ፍራሾችና ትራሶች እንደምናስገባ ነግራችኋለሁኝ። ይሄ አለ ብዙ ጊዜ ለአልጋው የሚያዙኝ ፍራሽ ማለት ነው። ትራስ የላባውን ነው። የላባው በጣም ቆንጆ ነው። አንገት ምናምን አያሳምምም። በጣም አሪፍ ነገር ነው ማለት ነው። ይሄ ደግሞ spring ፍራሽ እንዳልኳችሁ ነው። እዚህ ጋር ቤተሰብን ማስገዛት ከፈለጋችሁ ካላችሁበት ልዩ ጥራት ያለው ፍራሽ ነው የሚለው ማለት ነው። Extra bonded ነው ይሄ ማለት ነው። በጣም ጥራት ያለው ፍራሽ ነው። ይሄን እንድትገዙ ነው መመክራችሁ። ግዴታ ከኔ ጋር ብቻ ሳይሆን ሁሉም ቦታ አልጋ ስታዙ አንድ ላይ ዘዙ። ይሄ ፍራሽ በጣም ክብደት አለው። ስለዚህ ይሄን ፍራሽ ክብደት ስላለው ሌላ ትራንስፖርት አውጥታችሁ ነው የምትገዙት ማለት ነው። ከሀገራችሁ እንኳን ብትገዙት ከሱቅ አንስታችሁ ወደ ቤታችሁ ለመውሰድ 500 ከዛ በላይ ሁሉ ሊጠይቋችሁ ይችላሉ ማለት ነው። ስለዚህ አሁኑ አልጋችሁን ስታሰሩ አንድ ላይ ብታሰሩ ጥሩ ነው። የመቆሸሽን ባህሪ የለውም። ከአልጋው በበለጠ ነው ሊቀመጥ የሚችለው። ለምን በላስኪት ተሸፍኗል፣ በወፍራም ላስኪት ተሸፍኗል። ፈለገ አመት እንደዚህ ቢቀመጥ ምንም አይመስልም። አሁን ቤት የምጠቀምበት አለ እኔ እና አስሚ ሳንጋባ በፊት የገዛው ማለት ነው። ይሄንን ፕላስቲኩን ላስኪቱን ስላላጥኩት ስላላጥ ነው ማለት ነው። አሁን አዲስ ነው ብዬ ሱቄ ወስጄ ብሸጠው ወላሂ አላህ ነው እንጂ የሰው ልጅ ለይቶ ሊያውቀው አይችልም ማለት ነው። አዲስ እንደሆነ ይቆይላችኋል። ስለዚህ ምንም የሚበላሽ ነገር ስለሌለው አይ አልጋውን አሰርቼ ፍራሹ ይደርሳል ከምትሉ ፍራሽና አልጋ ስታዙ አንድ ላይ፣ ምክንያቱም አልጋ ብቻ ዋጋ ስለሌለው አንድ ላይ ብታዙ ብዬ ነው መክራችሁ ማለት ነው። የዛሬው አልጋ በጣም ነው የምታምረው። እኔ በጣም ተመችታኛለች። Flat ነች፣ ቅልል ያለች ነች። እዚህ መሀል ላይ ደግሞ እንዳልኳችሁ አምፖሎች ይገባሉ። እዚህ ጋር ሁለት መሳቢያ አለው። ከአልጋው በኩል ነው አምፖል እዚህ ጋር ይበራለታል ማለት ነው። ይሄ አምፖል እዚህ ውስጥ ሲበራ የሚለጠፍ አምፖል አለ ቤት ውስጥ አሁን ይለጥፈዋል። ይሄ አምፖል ሲበራ እዚህ ጋር ያሉት ጌጣጌጦች ምናምን በጣም ለየት ብለው ነው የሚታዩት። ይሄ ሰው ምርጫ ነው። እኛ አልጋውን ሲልክልን ነጭ በጥቁር ነገር ነው እንደዛ ነገር ነው ያለው ማለት ነው። በምትፈልጉት አይነት color መቀባት ይቻላል። ይሄ የልጁ ምርጫ ነው ማለት ነው። ይሄ ቡፌም የሱ ነው። ይሄም ሱዲ ሆኖ ነው ያዘዘን። ባለቤቱ እዚህ ነች። እንግዲህ አይታ እንደምትወድልን ተስፋ አደርጋለሁኝ። የግርግዳ ላይ ጌጣጌጦች frame ኦችን አዞናል። እሱ በሚፈልገው አይነት ጥቅስ ማለት ነው። እንደገና ደግሞ የእንትንም አለው ይሄ የትራስ ልብስ ተካያዎች። አላህ ተባረከላህ እንዲህ አይነት ወንዶችን ያብዛልን ካዳም የሆኑትን ነው የምንለው። ፀሐይ ላይ ሁኜ ነውና እኔን ሁሉ መግለጽ አቅቶኛል። ኢንሻአላህ ሁላችሁም ተራችሁን ጠብቃችሁ ሰሞኑን ባላገር ብቻ ወደዛ የሚጫን እቃዎች አሉን፣ ሀይቅም አለን። እስኪ ማሳያችሁ ነው የሚሆነው ማለት ነው። ጓደኞቼ ሶብር አድርጋችሁ ተከታተሉን። በሶብር ትእዛዛችሁን ጠብቁ። የሁላችሁም ተራውን ጠብቆ በምትፈልጉት አይነት color ና ዲዛይን የሚወጣላችሁ ነው የሚሆነው ማለት ነው። ሶብር ብቻ ነው የሰው ልጅ ሶብር ካደረገ ደህና ነገር ይሰጠዋል ኢንሻአላህ እንጂ አትበሳጩ። የዛኔ አሁን እችን ኮስሞ በብዛት 8,000 ነው የተቀበልኳችሁ። በ8,000 የዛኔ የተቀበልኳችሁ ዛሬ እቺ ኮስሞ 10,000 ገብታለች እና 10,000 ብር ክፈሉ ብዬ ምንም ምላችሁ ነገር የለም። ይሄን አልጋ እስከ 18,000 17,000 ከፍላችሁ የምትጠብቁ ልጆች አላችሁ። ዛሬ ላይ 20,000 ገብቷልና ይሄ አልጋ 20,000 ብር ካልከፈላችሁ ብዬ አልላችሁም። ለምን በአንዴ ተባብለን ቀብድ ተከፍሏል። ስለዚህ እኛ ነን ከሳሪዎቹ እንጂ እናንተ ምንም የሚጎልባችሁ ነገር የለም። እኛ ጋር በቆየ ቁጥር ደግሞ እቃችሁ ጸዳ ብሎ ነው። ዘንድሮ እንኳን በጣም ደስተኛ ነኝ። ማሻላ ብዙ ልጆች እየመጣችሁ ነው። ብዙ ቤት እየሄድኩ ነው ሰሞኑን። ቪዲዮን አልለቀኩላችሁም እንጂ እህቶቼ መጥተው ነው ራሳቸው እየተቀበሉኝ ያሉት። ቤታቸውን ቀለም ቀብተው ከመጡ በኋላም ሆነ ወይ ቤተሰብ ማስቀብቶ ምናምን አንዳንዴ ቤቱን እንዲፈራርሸ ነው እሷ ነገ ነው በረሯ ምናምን ይላሉ። እና ያ ነገር በጣም ደስ ይላል፣ ባዶ ቤት ውስጥ ከመግባት ማለት ነው። ግን ደግሞ ወስዳችሁ አንዳንዱ ቤት ደግሞ የሆነ ቤት ባለፈው ሂጄ ወስደው በፊት ውስጥ የሚያደርገው አይነት ማለት ነው። ገና ቤቱ አልተመረገም። ያ ቤት ሲመረግ ጭቃ ይረጫጭበታል፣ ቀለም ሲቀባ ቀለም ይረጫጭበታል። ከዚህ ሁሉ እኛ ጋር ቢቀመጥላችሁ አሪፍ ነው። ለምን እኛ ጋር የማስቀመጫ ብለን አናስከፍልም። አመት የደረሳችሁ ልጆች አላችሁ። ዘንድሮ በብዛት በአመቱ መጥተው የወሰዱ ልጆች አሉ። ግን በጣም ደስተኛ ናቸው። እኛ እኮ ዋጋ ጨመረ ጨመረ ሲባል እየደነገጥን ነበር ስናጣድፋቸው የነበረው። በጣም እናመሰግናለን፣ በቃላችሁ ተገኝታችኋል ምናምን እያሉ ደስተኛ ሆነው ነው የወሰዱት። እና ይህን ለማለት ያክል ነው። ደግሞ ማስተናገድ ላይ ኢሞ ላይ በጣም ጆሮአችን እያሳመመ እንደነገርኳችሁ ማስተናገድ ትተናል። ወደ ዋትሳፕ ገብታችሁ መልእክት አስቀምጡልን። ዋትሳፕ ላይ በደንብ እያስተናገድን ነው። ኢንሻአላህ እናስተናግዳችኋለን። እስሚ አስረፈርሽብኝ ሊሄድ ነው በቃሽ እያለኝ ነው። ለጓደኞቼ እዚህ ላይ ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ።